ኢትዮጵያውያን አቋማቸውን እንዲያጠናክሩ ተጠየቀ። በመንግስት እየተፈጸመ ያለው የመብት ጥሰት ጨምሯል ተባለ። አብን በአምባገነናዊ መንግስት ምክንያት ሰልፍ ማካሄድ አልቻልኩም አለ። አቶ ጀዋር መሐመድ በመንግስት ዘረፋ ተፈጽሞብኛል አሉ። የትራምፕ ንግግርን ተከትሎ በሚሰነዘር ጥቃት ላይ አጸፋዊ እርምጃ ለመውሰድ ዝግጁ መሆኑን የኢትዮጵያ አየር ኃይል አስታወቀ። ጤና ይስጥልን። ይህ ኢቲያ 24 ነው። ዕለታዊ ዜናዎችን ይዘን ቀርበናል። ቤተልሔም ገረመው ነኝ። ኢትዮጵያውያን አቋማቸውን እንዲያጠናክሩ ተጠይቋል። ኢትዮጵያውያን በአሜሪካው ፕሬዝዳንት ዶናልድ ትራምፕ ንግግር ከመበሳጨትና በስሜት ከመዋለል ወጥተው አቋማቸውን አጠናክረው ተጨባጭ ስራዎችን እንዲሰሩ የጠየቁት አቶ ብርሃነ መዋ ናቸው። በአሁኑ ሰዓት በአሜሪካ ኑሯቸውን ያደረጉት የቀድሞ የኢትዮጵያና አዲስ አበባ ንግድ ምክር ቤቶች ፕሬዝደንት አቶ ብርሃነ መዋ ለዶናልድ ትራምፕ ግልጽ ደብዳቤ ከጻፉ ኢትዮጵያውያን መካከል ናቸው። አቶ ብርሃነ ኢትዮጵያ አትሸጥም በሚል ርዕሰ አንቀጽ በጻፉት ደብዳቤ አምስት ዋና ዋና ነጥቦችን አንስተዋል። አቶ ብርሃነ የፕሬዝዳንቱን ንግግር እንደ አስቸጋሪ ወቅት ከመቁጠር ይልቅ አንድነትን አጠናክሮ ወደ በጎ ነገር ለመቀየር የሚያስችል ሀገራዊ አንድነትን ሊፈጥር ይችላል የሚል እምነት እንዳላቸው ከኢቲ 24 ጋር በነበራቸው ቆይታ ተናግረዋል።
እውነቱን ለመናገር ከሆነ በስሜት በመገንፈል የሚመጣ ነገር ምንም የለም። ግን ረጋ ብሎ በማሰብ፣ አቋምን በማጠንከር፣ የሚሰሩ ነገሮችን በመስራት ነው ኢትዮጵያኖች ነገሩን መለወጥ የሚችሉት ብዬ አምናለሁ። In fact የፕሬዚዳንቱ ንግግር የአሜሪካ መሪ መሆናቸው ብቻ ሳይሆን በአሜሪካ ትልቅነት ምክንያት እንደ ትልቅ መሪ ነው በዓለም ደረጃም የሚታዩት እና እሳቸው የሚሰነዝሯቸው ነገሮች እንደ ቀላል እና እንደ ቀልድ የሚታዩ አይደሉም ብዬ አምናለሁ። ይሄ ደግሞ ለኢትዮጵያኖች የሚጎመዝዝ ነው ብዬ ገምታለሁ። ስለዚህ እንደ threat ወይም እንደ አንድ አስቸጋሪ ነገር የእሳቸው ንግግር እንደ አስቸጋሪ ተጽዕኖ ማየት ሳይሆን ይሄንን አስቸጋሪ ነገር ወደ በጎ ነገር ለመቀየር የሚያስችል አገራዊ አመለካከትም ይፈጥራል ብዬ አስባለሁ። ሕልውናችን የተመሰረተው በምን ላይ ነው የሚለውንም ነገር define ያደርግልናል ብዬ ገልጻለሁ። ሕልውናችን የተመሰረተው ከድሮ ጀምሮ በአንድነታችን ላይ ነው። ከአድዋ ጦርነትን ብናይ፣ ከዛ በፊት የነበሩ ኢትዮጵያ ውስጥ የነበሩ ጦርነቶችን ብናይ፣ የወራሪ ኃይሎችን እንቅስቃሴ ብናይ፣ ሁሉንም ተቋቁመን እንደ ሀገር ለመቆየት የቻልነው በአንድነታችን ላይ ነው።
በመንግስት እየተፈጸመ ያለው የመብት ጥሰት ጨምሯል ተብሏል። የኢትዮጵያ የሰብአዊ መብቶች ህብረት እንደገለጸው መንግስት አፋኝ የሚባሉ ህግጋትን በማሻሻል ተቋማትን ለሰብአዊ መብት ጥሰት ከመጠቀም በመቆጠብ ረገድ መልካም ስራዎችን ቢያከናውንም የመብት ጥሰት ግን አሳሳቢ ደረጃ ላይ ደርሷል ብሏል። የአንዱ ብሔር አባል የሌላውን፣ የአንዱ ቡድን አባልም እንዲሁ የሌላው ላይ ጥቃት የሚፈጽምበት፣ ጥቃቶቹም ከተፈጸሙ በኋላ ወደ ህግ ይወሰዳል ይባላል። አንዳንድ አመራሮችም ላይ እርምጃ ለመውሰድ እንቅስቃሴ ይደረጋል። ሆኖም ይህ ተቋማዊ ተደርጎ መፍትሄ ካላመጣለት በስተቀር የታሰበውን ዓላማ ሊመታ እንዳልቻለ የሰብአዊ መብቶች ህብረት ገልጿል። ይህ የመብት ጥሰትና ጥቃት መሰረታዊ ችግር ሆኖ እንደሚታይም ነው የገለጸው። መንግስት አሁንም እያየለ የመጣውን የመብት ጥሰት በተለይም በራሱ የሚፈጸሙትን በመለየት እርምጃና እርማት እንዲወስድ ህብረቱ ጠይቋል። አብን በአምባገነናዊ መንግስት ምክንያት ሰልፉን ማካሄድ አልቻልኩም ብሏል። የአማራ ብሔራዊ ንቅናቄ የብሔራዊ ስራ አስፈጻሚ በተለያዩ የአገሪቱ ክፍሎች በአማራዎች ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል ለማውገዝ ሰላማዊ ሰልፍ መጥራቱ ይታወቃል። በጠራው ሰልፍና ከሰልፉ ጋር ተያይዞ በተፈጠሩ ጉዳዮች ዙሪያ ብሔራዊ ስራ አስፈጻሚው ትላንት ማምሻውን እስከ ምሽቱ 5 ሰዓት ድረስ ውይይት ያደረገ ሲሆን አብን ጠርቶት የነበረውን ሰልፍ በመንግስት አምባገነናዊ ተግባር ሰልፉን አስተባብሮ በተቋማዊ ማዕከላዊነት ለመምራት ባለመቻሉ መሰረዙን ገልጿል። የንቅናቄው አመራሮች፣ አባላትና ደጋፊዎች አብን ሰልፉን የሰረዘ መሆኑን አውቀው ሰልፎቹን ከማስተባበርና ከመምራት እንዲቆጠቡ አዟል። ይሁንና የአብን የሰልፍ ጥሪን ተከትሎ በዛሬው ዕለት በባህር ዳር በወጡ ሰልፈኞች ላይ የመከላከያ ሰራዊት እርምጃ መውሰዱን ሰምተናል። በልዩ ዘገባችን እንመለከተዋለን። የአብን ቀጣይ የትግል አካሄዶችን በተመለከተ ግን በቅርቡ ስራ አስፈጻሚ ኮሚቴው አሳውቃለሁ ብሏል። አብን ሰልፉን ከማካሄድ የሚያግደኝ የለም ማለቱ አይዘነጋም። አቶ ጀዋር መሐመድ በመንግስት ዘረፋ ተፈጽሞብኛል ብለዋል። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ ችሎት በእነ አቶ ጀዋር መሐመድ የክስ መዝገብ ስር ንብረታቸው እንዳይንቀሳቀስ የተደረገባቸው ተከሳሾችን ጉዳይ ትናንት ተመልክቷል። ከእነ አቶ ጀዋር ጠበቆች መካከል አንዱ የሆኑት ዶክተር ቶኩማ ዳባ በፍርድ ቤት ትዕዛዝ መሰረት ንብረታቸው እንዳይንቀሳቀስ የተደረገባቸውን ተከሳሾች ዝርዝር፣ ወጪያቸው ምን ያክል እንደሆነ በጽሁፍ ለፍርድ ቤት ማቅረባቸውን ተናግረዋል። ተከሳሾቹ ለቀለብ፣ የቤት ክራይና የባንክ ዕዳ ለመክፈልና ሌሎች ወጪዎቻቸውን ለመሸፈን እንዲቻላቸው እግድ እንዲነሳላቸው ጠይቀዋል። የኦሮሚያ ሚዲያ ኔትወርክ ንብረት ላይ የተጣለው እግድም እንዲነሳ ጥያቄ ቀርቧል። አቃቤ ሕግ ግን ጠበቆቹ ያቀረቡት የወጪ ዝርዝር በማስረጃ የተደገፈ አይደለም፣ የኦኤምኤን ንብረትም መመለስ የለበትም ሲል ተከራክሯል። ፖለቲከኛው ጀዋር መሐመድ ከኔ ጋር ለአንድ ቀን ሻይ የጠጡ ሰዎች የባንክ ሂሳባቸው ታግዷል፣ ብዙ ነገር አብሬ የሰራሁት የመንግስት ባለስልጣናት ግን የባንክ ሂሳባቸው አልተዘጋባቸውም ሲል ትላንት ለፍርድ ቤቱ ተናግረዋል። አቶ ጀዋር መሐመድ ከመኖሪያ ቤታቸው የተወሰደው ንብረት ስርዓትን ተከትሎ ተመዝግቦ የተወሰደ ሳይሆን ዘረፋ ነው የተፈጸመብኝ ሲሉም ተናግረዋል። መኖሪያ ቤቴ ውስጥ ከ100 ሺህ ብር በላይ ወርቅ፣ የእጅ ሰዓትና በሽልማት ያገኘኋቸው የተለያዩ ሜዳሊያዎችን ፖሊስ ወስዶ የራሱ ንብረት አድርጎታል። ለምንድን ነው የምዘረፈው ሲሉ ተናግረዋል። አቶ ጀዋር መሐመድ ከኔ ጋር ለአንድ ቀን ሻይ የጠጡ ሰዎች የባንክ ሂሳባቸው ታግዷል። አሁን ስልጣን ላይ ካሉ ባለስልጣናት ጋር ግን አብሮ ሻይ መጠጣት ብቻ ሳይሆን ብዙ ነገር አብሬያቸው ሰርቻለሁ። እግዱ እውነተኛ ከሆነ ለምን የእነሱ የባንክ ሂሳብ አልታገደም? በማለት ፍርድ ቤቱን ጠይቋል። ፍርድ ቤቱም በጉዳዩ ላይ የአቃቤ ሕግ ምላሽን ለመስማት ለጥቅምት 24 ቀን ተለዋጭ ቀጠሮ ሰጥቷል። የትራምፕን ንግግር ተከትሎ በሚሰነዘር ጥቃት ላይ አጸፋዊ እርምጃ ለመውሰድ ዝግጁ መሆኑን የኢትዮጵያ አየር ኃይል አስታውቋል። የኢፌዴሪ አየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳ እንደገለጹት ከሆነ የፕሬዚዳንት ትራምፕ ንግግር ሀያል ሀገርን እመራለሁ ከሚል ፕሬዚደንት የሚጠበቅ አይደለም። የአንድን ሀገር ሉዓላዊነት በንግግርም ቢሆን መጣስ ከባድ ጥፋት በመሆኑ ይህንን ተከትሎ ሊመጣ የሚችል ማንኛውንም አይነት ጥቃት ለመመከት አየር ኃይሉ ሙሉ ዝግጁነት እንዳለው ተናግረዋል። እንደ ሜጀር ጀነራል ይልማ ገለጻ ለፕሬዚዳንቱ ንግግር የሀገር መሪዎችና ዲፕሎማቶች በዲፕሎማሲው መድረክ መልስ እንደሚሰጡ ሁሉ አየር ኃይሉ ደግሞ ፕሬዚዳንቱ ለጎሰሙት የጦርነት ነጋሪት አስፈላጊውን መልስ ይሰጣል ብለዋል። ከአባይ ወንዝ ጋር በተያያዘ ጭቅጭቅ እያነሱ ያሉ አካላት ከ2000 ኪሎ ሜትር በላይ ተጉዘው በእግረኛ ጦር ይዋጋሉ ብለን አናስብም። በመሆኑም ወደ ግጭት ከተገባም ግጭቱ በቀጥታ ከአየር ኃይል ጋር እንደሆነ እናውቃለን። በዚህ ደረጃ እነሱ ምንድን ነው ያላቸው የመሳሪያ ቴክኖሎጂያቸው፣ የሰው ኃይል ብቃት፣ የስልጠና ደረጃቸው ምን ይመስላል የሚለውን ለይተን እናውቃለን። ከዚህም ባሻገር 24 ሰዓት አይናችን የህዳሴው ግድብ ላይ ነው ብለዋል አዛዡ።